Bodyguard ወይስ
ብቻ ማለት በጣም ብርድ አለ፣ ብርድ አለ። እውነት ያው ጋቢ ስጭኝ ስላት የለም።
የለኝም፣ ጋቢ የለኝም።
የለም እዛ ሀገር ጋቢ።
ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለ የኔ ውድ እንኳን በሰላም መጣሽ። አራስነቱ እንግዲህ አደራ እንዳልቅ ጥንቃቄ ተሰጥቶኝ ነበረ።
ሰላም ውድ የተከበራችሁ የቻናል የገኒ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። በሰላም ወደ ሀገሬ ገብቻለሁ። እግዚአብሔር ይመስገን። እውነት በጣም ደስ ብሎኛል። እግዚአብሔር ይመስገን። ሁላችሁም ላሰባችሁበት ላለማችሁበት እግዚአብሔር አምላክ ከኃጢአት በስተቀር ሁሉም የልባችሁ መሻት ይሙላ። እግዚአብሔር ይመስገን። ይኸው የሀገሬን ንፋስ ተቀብያለሁ። እግዚአብሔር ይመስገን። ያው እንዳያችሁ ደግሞ አቀባበል የተደረገልኝ በጣም ደስ በሚል ነው። እግዚአብሔር ይመስገን። ከዛም የተሸኘሁት በጣም ደስ በሚል ነው። እውነት ጓደኞቼ የሸኙኝ ያው ከነሱ ብለይም በጣም ከፍቶኛል። እግዚአብሔር ይመስገን። እዚህ ጋር ደግሞ ውዷ እህቴ ውዷ ጓደኛዬ እኔ እንጃ ከእህትም በላይ ናት። እውነት በሌላ ቪዲዮ ስለኔና ስለሷ በተገናኘንበት እናወራቸዋለን።
አሁን
የአራስነት ገንፎ ይኸው ተሰርቶልኛል።
አውቄ ያሳነስኩት ምግብ አትበላም።
ተቀምጦልኝ ነው እውነት የተሰራልኝ ማለት ነው። የቤቢ የተወለደበት እና ነው እንብላ።
አዎ፣ በልተን ደግሞ የምንመለስ።
ኧረ ተይ አብረን እንብላ። አብረናቸው ስማ
እሷ ትንሽ የማንከር የምትወደው
እኔ ትንሽ ነው የምወደው። እንግዲህ ያው እንደምታውቁት
ቀዘቀዘብሽ ወይስ?
በስመ አብ ወልድ በጣም ነው የሚጣፍጠው።
ገና መሽዋጥሹና ነው። ታይ ታይ።
እና ከጀርባዬ ደግሞ sister አለች እና አትበላም፣ ጾመኛ ናት።
ጾመኛ ናት።
በመጥፎ ሰዓት መጣችብኝ እያለችኝ ነው። ኧረ በስመ አብ በጣም ይጣፍጣል።
እውነት ወይ?
ቤቢ ያንተን ገንፎ አንተ አመት ልደቱ ሊከበርለት ነው። እኔው ገንፎውን ገና ነው የምበላው።
እምባዬ
ምን እያደረግሽ ነው?
ቆይ ላበላሽ ነው። አንቺ እየበላሽ እኮ አይደለም። ምን ነካ ነካ የምታደርጊ ምንድን ነው? እንደዚህ ነው እንደሚባላው ገንፎ?
ይኸውልኝ ብቻ
እየቀዘቀዘ ነው እና እየበላች አይደለም። ስለዚህ
እኔ ቀስ ብዬ
መተንፈስ አይቻልም። መተንፈስ አይቻልም።
ኧረ ገኒ አረጋጊ፣ ቆይ አረጋጊ።
እሺ አረጋጋዋለሁ። እሺ ግን እችን ጉረሽ፣ ከዛ በኋላ በራስሽ
ያው
ከቀዘቀዘ በኋላ አይበላም። ወይ ወይ፣ እሺ አባዬ፣ እሺ እሺ፣ ይኸው።
እና ውድ ተመልካቾቻችን እዩት፣ በጣም ነው የሚጣፍጠው። እግዚአብሔርን
እናንተም ኑና
እንደኔ አቀባበል እንዲደረግ።
አቤት አቤት፣ እኔ ምን አቀባበል አደረኩልሽ? እኔ ምንም አላረኩልሽም።
እዚህ ጋር ይኸው አቀባበል ተደርጎልኛል፣ ግን አልተቀረጸም። የለም። ያው ቢ እንግዲህ ነው እንብላ።
እና ቤተሰብ እንትን ነው እንብላና የምንነግራችሁ ይሆናል። ቆይ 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 አባባይ ይዛ እያወራ ነው።
ያው አቢ ቤቢም እያወራችሁ ነው። Hi እያላችሁ ነው። በስልክ ስታደርቀኝ ይኸው በአካል አገኘኋት እያለ ነው። ና አይደለ?
ሙርሲ ይዘሽ ቆይ ይላል።
ይኸውላችሁ።
ኧረ ቆይ እንዴ አትዙራ።
ና ና ና ና ና፣ ይኸው እዛ ጋር ሰላም በላቸው፣ Hi በላቸው።
እንዲህ በላይ
Hi hi።
እንደሽ እየበላሽ ወይኔ ምግብ ግን እንደዚህ ነው እየበላሽ ስትሰሪ የነበረው?
በጠዋት እኮ ነው እኔ በላሁ።
5 ሰዓት ነው።
ሰዓት ገና እኮ ነው። 5 ሰዓት ይበልሽና
ና ባባ 4 ሰዓት ነው።
እና
እና ጠዋት ነው እንዴ? ምሳ ሰዓት እየደረሰ እኮ ነው። ቤሺ አቃልጅ ቤተሰብ እንመለሳለን። ደህና ሁኑ።
ምን ተናደሽ?
እና ቤተሰብ በላን፣ ግን መብላት አይደለም የበላችሁ፣ ምግብ አትበላም።
ኧረ
ለዛ ነው እኮ ህይወት ምን እንደምታውቁ። እስቲ ማን ይሻላል ከሷ ፊት?
ማን ታላቅ? በልቻለሁ። እውነት ለእውነት ማርያም በልቻለሁ።
እና ውድ ቤተሰቦቻችን comment ላይ እየጻፋችሁ ነበረ። Comment ኡ ምንድን ነው? ከጠለብ ቤት የገባችሁ፣ ከጠለብ ነው የገባችሁ እያላችሁ ስጠይቁ ነበር። ከአንድ ወር በኋላ፣ ከተወሰነ ከ2 ወር በኋላ ምን ስለምንገባ እንዴት ነው ለማሳለፍ እያሉ ስጠይቁ ነበር። Comment ሳነብ ማለት ነው።
እውነት ለመናገር እግዚአብሔር ይመስገን እኔ በጣም ኪሎ በዝቶብኝ ነበር። እግዚአብሔር የተመሰገነ ብቻ ሁሉም ነገር በሰላም አለፈልኝ። የተወሰነ ብር ነው የከፈልኩትኝ። እኔ ከጠለብ ቤት ነው የምሰራው።
የት ነው የከፈልሽው?
ቆይቻለሁ። ኤርፖርት ላይ።
እዚህ ኤርፖርት?
እዚህ አልከፈልኩም። እዚህ ምንም አይነት ፍተሻ አልተገኘብኝም።
እዛ ዋናው።
እዛም አልተፈተሽኩም። ግን ኪሎ በዛብኝ። የተፈቀደልኝ ለእኔ 46 ኪሎ ነው። በእጅ የሚያዘው 7 ኪሎ ማለት ነው።
የሚገባው።
እስከ 10 ኪሎ ይዛችሁ መግባት ትችላላችሁ። ትንሿን bag ማለት ነው። ከዛ እኔ ያው ኤርፖርት ላይ ሰው ያስፈልጋችኋል፣ የሚያግዛችሁ ሰው እንደዛ። እግዚአብሔር ይመስገን ያው አግዞኛል እንጂ ኤርፖርት ላይ ከባድ ነው። እቃ እንዳታበዙ፣ በተለይ ልብስ እንዳታመጡ፣ እውነት ልብስ እንዳታመጡ። ምክንያቱም አንድ ሁለቴ ካጠብን እዚህ በቃ original ነው ብለን የገዛናቸው ልብስ እንትን ነው የሚሆነው፣ የሆነ አመዳም ነው የሚሆነው ቶሎ ብሎ ማለት ነው። እና ብትችሉ
ገዝተሽ አጥበሽ እንትን ብሎ ብሻለ።
አይ እኔ በአሁኑ አይደለም፣ በዛኛው በመጣው ጊዜ እገዛለሁ። ወይ ፋሽኑ አልፎበት ነው የማገኘው። ገብቶሻል? ወይ ፋሽኑ ያልፍበታል ወይ አጥብና ማለት ነው አመዳም ነው የሚሆነው። Fade ያደረገኝ።
በነገራችን ላይ ይሄን ቱታ አንድ ይመስል የኔና የነጋ እንዳይመስላችሁ።
ኧረ አይደለም፣ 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 አይደለም። ይሄን ቱታ የጠለብኩትኝ እኔ ነኝ በፊት ማለት ነው። ጠለብኩኝ፣ እሷም አየችው። ስታይ ካየችው በኋላ ጠለበች ለኔ፣ ለ sister እና ለእህቴ ልጆች የጠለብኩት። Sister ናት አንደኛዋ። ለሁለታችን ስጠልብ እሷም ሄደችና ለነጋና ለልጇ ጠለበች።
ገዛኝ ማለት ነው።
ይኸውልህ።
መጀመሪያ ግን እኔ እኮ ነኝ ያየሁት።
እኔ የመረጥኩትን ሄደሽ እኔ ነግሬሽ
Color ኡን አዎ። Color ኡን እኔ አየሁት ነው ወደድኩት። ስወደው ይሄኛው ነው።
ከዛ ቱታውን ልትመርጪ አልነበረም አንቺ እንዴ? እኔም አስቤ ነበር አልሽኝ። ገኒ እንደዚህ አይነት ቱታ ፈልጌ ነበረ ቲክቶክ ላይ እንደውም ትዝ ካለሽ ልኬልሽ ነበር። እና ቱታቸው እውነት ለመናገር እግዚአብሔር በጣም አሪፍ በጣም ማለት ነው የሀገር ውስጥ ነው።
የሀገር ውስጥ ነው? እንግዲህ አሳይቻቸዋለሁ። በቡኒም በሰማያዊ በተለያዩ ነገር አሳይቻቸዋለሁ።
እኔ ብዙ በጣም ብዙ ነው የጠለብኩት። ቢያንስ ከ10 ከ15 በላይ ነው ለቤተሰብ የጠለብኩት። ምክንያቱም አሁን የመጣበት እንትን ነው፣ አሁን የመጣ ክረምት ስለሆነ
ሌሎቹ ከዚህ ወፈር ያሉ ናቸው። በጣም ወፍራም ናቸው።
አዎ እና ታደርሳለች። በዚህ አጋጣሚ ትእዛዝ ካለ እኔም አለሁ።
እና ያው አንድ አይነት እኔ ጋር ሲመጡ እኔ ጋር ነበረ እቃው፣ ያው እንትን አልኳቸው። ምንድን ነው ስሙ አለበስኳት፣ እንደገዛ ሰው አለበስኳቸው።
አለበሰችኝ እና ይኸው አለበሰችኝ ከእህቴ ጋር። የወንድሞ የእህቶቼ ልጆች አለ ግን አላወጣውም። እሱ ወደ ክፍለ ሀገር የሚሄድ ነው።
እና
እና ስለ ካርጎ እየጠየቀው ነበር፣ በመሀል ገባችብኝ።
ይቅርታ እንግዲህ።
እና ካርጎ ስልክም እኔ ስልክ ብዙ ስልክ ነው ያመጣሁት።
ቢያንስ እስከሚፈቅ እስከ አምስት ይፈቀዳል።
ከእኔ እስከ አምስት ነው ያመጡት፣ ግን ምንም ችግር የለው። ከአምስት በላይ ማምጣት ትችላላችሁ። ግን ከቆያችሁ፣ እኔ የቆየሁት 4 ዓመት ከ6 ወር ነው። በጣም ቆይቻለሁ። ዋናው ምንድነው የሚያዩት ኤርፖርት ላይ ምንድነው የሚያዩት? እንትናችሁን የገባችሁበትን ቀን እንደ ነጋዴ ነጋዴ ላይ ነው ትኩረት የሚያደርጉት እንጂ እኛ ላይ ምንም አይነት ፍተሻ የለም። ትንሽ ኤርፖርት ላይ ትንሽ ገጭገጭ አለ።
ለምን ያስታውቃል?
እዚህ ትንሽ አንድ ሰው ገጭ አድርጎኝ ነበር። በጸባይ መለስኩትኝና እዚህ ጸባይ እንትን ይላሉ ትንሽ እንጂ ኤርፖርት ላይ በስመ አብ ደስ ይላል። ማስተናገዱ የሌለ ነው በጣም። እና ቤተሰቦች
እንትኑ በረጅሙ ያጋጥምሽ አንዳንድ ነገሮች በሰፊው በቪዲዮ እንዳይረዝምባችሁ በሰፊው
በሰፊው እንመጣላቸዋለን።
ከዚህ በኋላ እሷም ቻናል አላት።
እኔ ቻናል አለ የ2 ዓመት ቻናል አለ።
እና እኔ ያስከፍቼላት ነበረ ቻናሉን። እኔም የተወሰነ እየሰራሁላት እያገዝኳት እሷም እየሰራችበት ነበረ። ያው ከስራ ጋር ሊመቻችላት አልቻለም። አሁን ግን ከእግዚአብሔር ጋር ትሰራበታለች ብለን እናስባለን። እንግዲህ እየቆነጠጥኳትም ቢሆን ችግር የለውም።
እንደሚቆነጥጥ አልጠፋም።
የሚቆነጥጥ አልጠፋም። ተይ እንጂ። እና ውድ ቤተሰቦች እና ኤርፖርት ላይ እንዳለቻችሁ ምንም አይነት ነገር እንትን የለም። ኪሎ የሚቻለው የትኛውን ቦታ እርግጠኛ ነኝ 46 ኪሎ ነው።
46 ኪሎ ነው።
23 23 ነው የሚቻለው። ከዛ በላይ ከሆነ ግን ትከፍላላችሁ ነው እያልሻለሽ።
አዎ፣
1 ኪሎ ስንት ነው?
1 ኪሎ እኛ በሪያል ነው የከፈልኩት። 7 ሪያል ነው። በ7 ሪያል ነው የሚከፈለው።
1 ኪሎ 7 ሪያል።
7 ሪያል ነው።
በቃ።
7 ሪያል ነው የሚባለው። እንግዲህ እኔ ኦማን ነበርኩ፣ በኦማን ነው የምነግራችሁ። 7 ድርሃም ምናምን ነው የሚባለው በዱባይ ማለት ነው። ግን ማለት ነው system ላይ ገብቶ እዛ ማቀው ልጅ ነበረ እንትን ላይ ማለት ነው፣ የዛው ሀገር ነው። ግን system ላይ ገብቶ ቅናሽ አድርጎልኛል። እኔ በምን እንዴት አድርጎ እንደሆነ አላውቅም። ግን በትክክለኛ ስትሄዱ 7 ነው የምትከፍሉት። 7 ሪያል ማለት ነው።
ስለዚህ እኔ የምላችሁ ነገር ቢኖር ልብስ አታብዙ።
ልብስ አታብዙ። ከቻላችሁ ይኸውላችሁ እኔ የምነግራችሁ እውነት ለመናገር ስልክ እንደዚህ እንትን የሆኑ ነገሮችን ለምን እዚህም ብትመጡ ሽጣችሁ ትጠቀማላችሁ። ብርድ ልብስ፣ comfort፣ እሱን እሱን ነገር አምጡ። እንደዚህ የጁስ መፍጫዎችን እንጂ ልብስ እግዚአብሔርን እዚህ ራሱ ሞልቷል። እኔ ራሱ ወይኔ ነው ያልኩት። እዚህ አይቼ ያው እስካሁን ዞር ዞር አላልኩም ገና። እኔ በቀደም ለታ ነው የገባሁት እና እዚህ ልብስ ይሻላል። በቃ ኤርፖርት እንትን ላይ ማምጣት ያለባችሁ ብርድ ልብስ፣ ወርቅ እንደዚህ እንደዚህ አይነት ነገሮች ትርፍ የምታገኙ ላይ ነው እንጂ ለራሳችሁ ከሆነ አምጡ። ለቤተሰብ ከሆነ ግን እዚህ ብትገዙ ይሻላል። ልክ እንደኔ ማለት ነው። ለምን እዛ እኛ የለበስነውን እንትን ነው የሚሉት፣ ደስ አይላቸውም ፋሽን ስለሚያልፍበት። እዚህ ሀገር የተገዛው ነው በደንብ የሚለብሱት አይደለ? አሁን እዚህ ውድ ነው ብለሽ የገዛሽው ነገር እዛ እዚህ ላይ ይመቻቸው ይችላል። አሁን እንዴት ነው እኛ ክፍለ ሀገር እና አዲስ አበባ ኖረን ስንሄድ የክፍለ ሀገሩን ልበሽ ብንል ማንም አይለብስም፣ እኛም አንለብስም። እነሱ አሁን እንደዛ ነው የሚያዩት። ስለዚህ ልብስ ጠለብ ማንትን ካለ ከገዛችሁ ለቤተሰብ እዚህ ብትገዙ ይሻላችኋል። ቀድማችሁ ብር ልካችሁ አስገዝታችሁ surprise ማለት ትችላላችሁ። እኔ ብዙ ጊዜ ያው እንደዛ ነው ያደረኩት።
ገዝቶ ገዝቶ የሚያስቀምጥላችሁ ሰው ካገኛችሁ ገዝታችሁ እዛው እያላችሁ ገዝታችሁ ገዝታችሁ አስቀምጣችሁ ስትመጡ ወዳው ቤተሰቦቻችሁ ስታገኙ ግዴታ ነው ካላችሁ፣ ስጦታው ግዴታ ነው ካላችሁ መስጠት። እኔ እንደዛ ነው የምለው።
አዎ።
እና ውድ ቤተሰቦቻችን እኔ ውድ ለመልእክትሽ እናመሰግናለን።
እንዳይረዝምባቸው
ሌላ እንትን
በሌላ እንመጣለን። ሌላ ማብራሪያ ከፈለጋችሁ ደግሞ
እና link ኳን ደግሞ ከስር የምናስቀምጥ ይሆናል። እየገባችሁ አበረታታ። በአዲስ በአዲስ ቪዲዮ በምትዝናኑበት በሚያስፈልጋችሁ ጠይቁልን ባላችሁን
ብቻ
ከዚህ በኋላ እንግዲህ guard አለ ወይስ እኔ guard ሆኖ
ብቻ ማለት ብቻ ማለት ነው። ውድ ቤተሰቦቻችን አንድ ነገር የምትነግሩልኝ prank የሚባለውን ነገር አልወደውም። በቃ prank
እና እነሱ መጥቶ እንዲከለክሉኝ ነው።
Prank የሚባለው ነገር አልወደውም።
ችግር የለውም፣ ችግር የለውም፣ ችግር የለውም።
እና እንክብካቤ እንግዲህ ዝም ነው። እንክብካቤ ብሎ ጸጥ።
እና አየሩ ደግሞ አሁን ክረምት ስለሆነ ይቀዘቅዛል። ለዛ እኮ ነው እንዲህ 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 ብላለች።
ኧረ ብርዱ በጣም ብርድ አለ፣ ብርድ አለ እውነት። ይኸው ጋቢ ስጭኝ ስላት የለም።
የለኝም ጋቢ እንደው ይዘሽ አትመጭም ነበር እንዴ?
የለኝም አለች።
ይዘሽ ነይ። የለኝም።
የለም እዛ ሀገር ጋቢ።
እዚያ ጋር ወይስ እዛ?
እዛ የለም።
አዎ፣ በቃ ሄደን ገንዘቡ ካንቺ ነው።
አይ።
ገንዘቡ ካንቺ ነው። እጄ እገዛልሻለሁ። መግዛቱ መንገዱን አሳያታለሁ። ግን ጋቢ የለኝም። ነገራችን ላይ ስቀልድ ነው እኔ ያለኝ ጋቢ።
አላት አላት።
እና ለማንኛውም አሁን ብለን ነው
ጨዋታ ለጨዋታ ነው እና ሰላም ሁኑልን።
እንወዳችኋለን።
Share፣ subscribe እያደረጋችሁ አበረታቷት።
አዎ፣ የእሷንም እየገባችሁ
እንግዲህ ያው ታውቃላችሁ በዚህ ነው ገኒ የምትተዳደረው።
እና ደግሞ ብዙ የኔና የእሷ ነገር በደንብ የምናወራችሁ የምንነግራችሁ ይሆናል።
አወራችኋለሁ። ሰላም ሁኑልን።
ደህና ሁኑልን። በ share በ like ግቡ። እሺ፣ ቻው።